ከ125 ዓመታት በፊት የጣሊያን ወራሪ ኃይል በውጫሌ የተፈጸመውን ስምምነት ትርጉም በማዛባት ኢትዮጵያ ላይ የሰነዘረውን የቅኝ ግዛት ጥቃት ኢትዮጵያውያን በሉዓላዊነታቸው አይደራደሩምና አንድ በሚያደርጋቸው ጉዳይ ከአራቱም አቅጣጫ ወደ ወረኢሉ በመትመም በመራር ቆራጥነት ወራሪውን ኃይል ድል በመንሳት አገሩንና ዳር ድንበሩን አስከብሯል። ይህን ድል ተከትሎም አፍሪካውያን ስለ ሉዓላዊነታቸውና ነጻነታቸው እንዲጠይቁ በር ከፍቷል። የአድዋ ድል በዓልን አስመልክቶ ከዋልታ ቴሌቪዥን ጋር ቆይታ ያደረጉት በኢትዮጵያ የስሪላንካ አምባሳደር ሰጌሽዋና ጉናራትና የአድዋ ድል ኢትዮጵያ ሉዓላዊነቷን ደፍሮ ለመጣ ጠላት እንደማትበገር ለዓለም ያስመሰከረችበት ድል ነው ሲሉ ይገልጻሉ።
Battle of Adwa is something that kind of leaps out through the pages. It's a very significant achievement.
ድሉ የኢትዮጵያውያን ብቻ ሳይሆን የጥቁር ሕዝብ ድል ነው። ብሎም የሰው ልጅ እኩልነት የተረጋገጠበት፣ የቀለምና የማንነት ልዩነት መከፋፈልን የማይፈጠርበት ታላቅ ድል ነው። ኢትዮጵያውያን ዘመናዊ የጦር መሳሪያ የታጠቀውን የወራሪ ኃይል በመምታት ያስመዘገቡት ድል ኢትዮጵያ በባህል፣ በሃይማኖት፣ በኢኮኖሚና በፖለቲካ ማንነቷ ፈጽሞ የማትደራደርና ክብሯን አሳልፋ የማትሰጥ ሉዓላዊ ሀገር መሆኗን ያረጋገጠችበት ነው።
ድሉ ኢትዮጵያውያን ብቻ ሳይሆን ለአፍሪካውያን ብሎም በቅኝ ለተገዙ አገራት መነቃቃትንና የስነ ልቦና ጥንካሬን የሰጠ ነው ያሉት አምባሳደሩ፣ ድሉ አፍሪካውያን ነጻነታቸውን እንዲያረጋግጡ በር የከፈተ ወሳኝ የታሪክ ምዕራፍ ነው ሲሉም ተናግረዋል።
Which ensured that Ethiopia would be a country that would never be colonized.
የአድዋ ድል ኢትዮጵያ በቅኝ የማትገዛ ሀገር መሆኗን ያሳየ ብቻ ሳይሆን የጥቁር ሕዝቦችን ነጻነት ማረጋገጥ ያስቻለ ወርቃማ የታሪክ ከፍታ ማሳያ ነው። ድሉ ኢትዮጵያውያን ብቻ ሳይሆኑ አፍሪካና በቅኝ የተገዙ ሀገራት ለነጻነታቸው እንዲታገሉ ያነቃቃም ነው።
ኢትዮጵያ ለፓን አፍሪካኒዝም እውን መሆን መነሻና ከአድዋ ድል በኋላ ለተመዘገቡ የአፍሪካ የነጻነት ድሎች የማዕዘን ድንጋይ የጣለች መሆኗንና የኢትዮጵያ ሚና ለአፍሪካ ነጻነት አስፈላጊ መሆኑንም አምባሳደሩ ያነሳሉ።
I would say Ethiopia and Ethiopianism is at the heart of the Pan-African struggle.
ለፓን አፍሪካኒዝም እውን መሆን የኢትዮጵያ ድርሻ ጉልህ ነው። አፍሪካውያን ለነጻነታቸው እንዲታገሉና ለፓን አፍሪካኒዝም አብዮት መፈንዳት መነቃቃትን የፈጠረ ሕያው የታሪክ ምስክር ነው። ድሉን ተከትሎ የተገኘውን ፓን አፍሪካኒዝም በማጠናከር የእድገት ሰላምና ልማት ስራዎቻችን ላይ በመተርጎም እድገትና ብልጽግናን እውን ማድረግ ይቻላል።
ኢትዮጵያ በዜጎቿ ህብረትና አንድነት ነጻነቷን ካረጋገጠችበት ድል አድዋ አፍሪካውያን ብቻ ሳይሆኑ መላው ዓለም አንድነትን መማር እንዳለባቸው ነው የገለጹት።
The Battle of Adwa, the lesson that can be learned not just for Africa but for
ከዚህ ድል ሁላችንም አንድነት የሚያመጣውን ለውጥ መማር አለብን። ኢትዮጵያ በዜጎቿ አንድነትና ህብረት ነው አሸናፊነትን የተጎናጸፈችው። የዘር፣ የጎሳ፣ የሃይማኖትና የጾታ ልዩነትን በመተው እርስ በርስ በመደጋገፍ፣ በመከባበርና በመተሳሰብ አንድነታችን ማጠናከር እንዳለብን የአድዋ ድል አሳይቶናል።
የስሪላንካ አምባሳደር ሰጌሽዋና ጉናራትና የአድዋ ድል ሁላችንም በእድገትና በብልጽግና ጉዟችን ለምናደርገው ጥረት ከፍተኛ መነሳሳትና ብርታት ሆኖ ይቀጥላል ብለዋል።
I would like to wish the Ethiopian government and the people on the Adwa Victory Day and to say that the Adwa victory will continue to inspire all of us in overcoming all forms of social oppression.